ፈርሃት በለየለት ንዴት ውስጥ ሆኖ ቁጭ ብሎ ጠረጴዛው ላይ አፈጦ ጥጉ የቆመችውን እህቱ ጉልሱምን ቀና ብሎ ሳያያት አባቱ ማን ነው ይላታል። በድንጋጤ ቆማ የምትርበተበተው ጉልሱም መልስ የላትም። ቢኖራትም መመለስ አትፈልግም። ፈርሃት በድጋሚ አባቱ ማን ነው እያልኩሽ አይደል ሲል ጮኸባት። እሷ ግን አሁንም ጥያቄውን በቀጥታ ከመመለስ ወንድሜ ብላ ልታዋዛው ሞከረች። ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል። የዩቲዩብ ቻናል ከእሁድ እስከ እሁድ በቃና ቴሌቪዥን በሚተላለፉ ድራማዎችና እንዲሁም ተዋናኞች ላይ አዳዲስ መረጃዎችን እየያዝን ወደ እናንተ የምንደርስበት የዩቲዩብ ቻናል ነውና subscribe በማድረግ ተቀላቀሉን። በምንለቃቸው ቪዲዮዎች ደስተኛ ከሆናችሁ like አድርጉ፣ ካልተመቻችሁ dislike አድርጉ። ሀሳብ አስተያየት ካላችሁ መልእክት መስጫ ሳጥን ላይ ብታስቀምጡ እናያለን። ወደ ዛሬው ፕሮግራማችን ወይም ቪዲዮአችን እናልፋለን። እስከ መጨረሻው ተከታተሉን። ችግርና መከራ በየቀኑ የማያጣው ቤት ዛሬም ከባድ ችግር አጋጥሞታል። መላው ቤተሰብ ተጨንቋል፣ በድንጋጤ ተሞልቷል። ሁሉም በያለበት በሀሳብ ሄዷል። ለብዙ ጊዜያት የተደበቀው ትልቁ ገመና መስማትና ማወቅ ከሌለበት ወይም ከተደበቀው ሰው ጆሮ ደርሷል። ድብቁን ገመና ፀሐይ ሞቆታል። የጉልሱምን መውለድና ቤት ክፍሏ ውስጥ በድብቅ መቀመጧን የቤቱ ተፈሪ ሰው ፈርሃት አውቆታል። በዚህም በንዴት ከክፍሏ እንድትመጣ አስጠርቶ ሳሎን ውስጥ እየጠበቃት ነው። ፈርሃት በለየለት ንዴት ውስጥ ሆኖ ቁጭ ብሎ ጠረጴዛው ላይ አፈጧል። ጥጉ የቆመችው እህቱ ጉልሱምን ቀና ብሎ ሳያያት አባቱ ማን ነው ይላታል። በድንጋጤ ቆማ የምትርበተበተው ጉልሱም መልስ የላትም። ቢኖራትም መመለስ አትፈልግም። ፈርሃት በድጋሜ አባቱ ማን ነው እያልኩሽ አይደል ሲል ጮኸባት። እሷ ግን አሁንም ጥያቄውን በቀጥታ ከመመለስ ወንድሜ ብላ ልታዋዛው ሞከረች። ፈርሃት ግን በእሷ ድንጋጤና የማለሳለስ ዘዴ ሊመለስ አልቻለም። ይባስ ብሎ ቆሞ አፈጠጠባት። አባቱ ማን ነው? ማን ነው ይህን የማይረባ ስራ የሰራ? አንቺስ እንዴት አደረግሽው? አሁን ተናገሪ፣ አባቱ ማን ነው? ልኩን ነው የማሳየው፣ እገለዋለሁ አለ። በዚህ መሃል ጥግ ይዛ ቆማ የሚሆነው ሁሉ የምታይና የምትሰማው አስሊ ፈርሃት ተረጋጋ፣ ከሰው ጋር ከመጋጨት ወይም ከመግደል ሌላ አማራጭ ብንፈልግ የሚሻል አይመስልህም? ስትል ጠየቀችው። ፈርሃት ግን አስሊ ያወራችው እንኳን እስከማይመስለው ድረስ ከምንም ሳይቆጥራት ጆሮ ሳይሰጣት ጉልሱም ላይ እንዳፈጠጠ ተናገር እንጂ ምን ይዘጋሻል አላት። እሷ ግን አሁንም ምንም ያህል ፈርሃት ብትፈራውና ብታከብረውም ልትነግረው ፍቃደኛ አልሆነችም። ይልቁንስ አሁንም በድጋሚ ወንድም ያለችው። በዚህ መሃል ክፉኛ የተበሳጨው ፈርሃት አንቺ ልጅ ሁለተኛ ወንድሜ ብለሽ እንዳትጠሪኝ፣ አሁን ዓይንሽን ማየት አልፈልግም፣ ቀጥይ ወደ ክፍልሽ ግቢ ሲል አንባረቀባት። ጉልስምም በድንጋጤና በልቅሶ ወደ ክፍሏ ሮጣ ገባች። በመካከል ላይ ሳሎን ላይ ሲንጎራደድ የቆየው ፈርሃት ቤቱን ለቆ ወጥቶ ይሄዳል። በቀጣይ ፈርሃት የጉልሱም ልጅ አባት ማን እንደሆነ ያውቅ ይሆን? ነገር ግን ጉልሱም እንዳያችሁት በዚህ መልኩ የልጇን አባት ለፈርሃት ለመናገር ፈቃደኛ ሳትሆን ቀርታ ፈርሃትም ለጊዜው ሳያውቅ ቆይቷል። ፈርሃት በምን አይነት ሁኔታ የጉልሱምን ልጅ አባት ያውቅ ይሆን? ሲያውቅስ ምን ያደርገዋል? የሚለውን በቀጣይ ክፍል ይዤላችሁ ለመምጣት ዝግጅትን ጨርሻለሁና በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን በያላችሁበት እጅግ ሰላማችሁ ይብዛ።